ሰላም ሰላም፣ ጤና ይስጥልን ውድና እየተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ዛሬ አቡነ ገብረ መንፈስ ቅዱስ ጻድቁ እንዲሁም ቅዱስ ጳውሎስ፣ ቅዱስ ጴጥሮስ ዕለተ ቀናቸው በዓላቸው ነው። ይጠብቋችሁ። ሙስሊም ወገኖቼን እህት ወንድሞቼንም አላህ በያላችሁበት ይጠብቃችሁ። ቤተሰብ እኔም ደህና ነኝ እግዚአብሔር ይመስገን። ሩታ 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 ሰው ለካ ቤተሰብ የእውነት ሰው የጣለውን እቃ ሰው ሲያነሳበት አይወድም የሚባለው እውነት ነው። እና አንደኛ ነገር ሄርሜላ በዚህ ልክ ለአብርሃም ማድረጓ አንድ አድናቂ ለምታደንቀው ሰው የምታደርግለት ነገር አለ። እሺ ይሁን፣ ስለምታደንቀው ስለምትወደው እሱ ልጁ ስለሚመቻት አድናቂው ስለሆነች ስጦታ ልትሰጠው ትችላለች። ግን በዚህ ልክ እንደዚህ ወንድን አማሎ ለራስ ማደር ለማድረግ መሞከር ይሄ ከአንድ ሴት ልጅ የማይጠበቅ ነው። ሄርሜላ በጣም ትልቅ ስህተት አለባት። እነ እንትና ደግሞ መናገር የምፈልገው አቤል ምንም አይነት ጥፋት የለበትም። ተጀምሮ እስከሚጨረስ ከሩታ ጎን ነበረ። በቃ ሩታ ስታምጽ ስታቅተው ነው በቃ አብርሃምን ካለበት ባለፈው ቤተሰብ እቺ ሄርሜላ እንትን ስታደርገው surprise ስታደርገው 400 K ውን ማለት ነው አልቅሷል። እንግዲህ የሩታም ድካም አለበት ብሎ አብርሃም አልቅሷል እና ምን ያህል እንደተሰማው በዛ ማወቅ አለባቸው። አንዳንድ የምትሳደቡ ሰዎች ማለት ነው የሰው ቁስል ይግባችሁ። ሩታ ምንም በቃ ላለማስመሰል ውስጧ እያረረ በጥርሷና በአፏ ብቻ ነው ወደ ሚዲያ የምትመጣው እንጂ ውስጧ በጣም ርር ነው ያለው። አብርሃምም ያሳዝናችሁ። አብርሃም በጣም ለፍቷል፣ በጣም በጣም ለፍቷል እሷን ለመታረቅ አንድ ላይ ለመሆን የተባለው ሁሉ ውሸት ነው እንዴ። Even እንኳን የአብርሃም አባት እኮ መጥቶ ቤት ውስጥ 15 ቀን ቁጭ ብሏል እኮ ሩታን ለመጠበቅ ማለት። ሩታ የሰው ንቀት በጣም አለባት። እሳቸው እንኳን እየለመኗት እሺ ብላ የቀረች ሴት ናት። ሩታ ሰው ትንቃለች። አብርሃም ደግሞ ያው እንደተሰማውና በቃ ከራሱ ጋር እንዳልሆነ የምታውቁት 400 K ውን ስታከብርለት ያቺ ልጅቷ ሩታ ስሟን አንስቶ አልቅሷል። በጣም ተሰምቶታል፣ ውስጡ ተጎድቷል። እሺ ከዛ ነገር ውስጥ ለማውጣት ነው ይሄንን የምታደርገው ሄርሜላ እንበል። እሺ ግን ልክ አይደለም። በቃ ሁሉ ነገር መጠንም አለው። በዛ ላይ ደግሞ አብርሃም አይፈልግም። ሩታ ይሄንን እንኳን አልተረዳችም። ሄርሜላ ይሄን ሁሉ ነገር እያደረገችለት አብርሃም ወደኋላ ሲያፈገፍግ በቃ ለምን እያለ ሲጠይቃት ምናምን ነገር እያየች ነው ሩታ አይደል እንዴ? እንደማይፈልግ እያየች ነው። ግን ሩታ አሁንም መሸነፍን አትፈልግም እንዴ። አንዳንዴ ንግግር ባወቀች ቁጥር በጣም ከመናገሯ የተነሳ ያወቀች ይመስላታል እንጂ በጣም ያልተማረ ሰውም እኮ ንግግር ተናግሮ እኮ ሰውን ማሳመን ይችላል እኮ። ይሄ እንዴት ነው እንትን ምላስ ያለው ጤፍ ይቆላል እንደሚባለው ማለት ነው። አንዳንዴ ንግግር አወቀች አወቀች ስንላት እንደው በቃ የሆነ በቃ አዋቂ የሆነች ነገር መሰላት እንጂ በዛ ላይ ደግሞ ማለት ነው ልጅቷ ይሄንን ነገር ብታደርግ አብርሃም ፍላጎት የለውም። እሺ ግን ሩታ ምን አገባት? ምን አስጨነቃት? ባሏ ነው፣ አልተፋቱም። Okay ግን ነይ ሲላት ለምኗታል። አልፈልግም፣ የራስህን ህይወት ኑር፣ የራሴን ህይወት እኖራለሁ። እንዴ ከነ ሮቤል ጋር ልዩነቱ ሄርሜላ ለአብርሃም ስጦታ ስለሰጠችው ነው ልዩነቱ። በቃ አብሬክ ነኝ አይዞክ ምናምን ከጎንክ ነኝ ስላለችው ነው ልዩነቱ እንጂ እነ ኖቤልስ ዘመድ ያልተባሉት ጓደኛ ማን ነው ወንድም ያልተባሉት እሷ ናቸው ብላ መጣቻቸው። ግን የገዛ እህቷ አናቃቸውም። በቃ እነዚህ ምንም አናቃቸውም፣ ከየት የመጡ ጓደኞች ናቸው ወንድሞች ናቸው ነው ያለችው አይደል እንዴ? እነሱስ ስጦታ ስላልሰጧት እንጂ ለሩታ እነሱ ናቸው እኮ አንደኛ ነገር የሩታን ህይወት እንዲመሰቃቀል ድራማ ነው ምናምን ነገር ድራማ አባትህን እናትህን የሆነ ቆሻሻ ቆሻሻ ስድብ እየተሳደቡ ባለጌ እየተባሉ እየተሰዳደቡ ያውም በባልና በሚስት መሀል እንደዚህ አይነት አስጸያፊ ስድብ እየተካሄደ እየተመላለሱ ድራማ የለም።
ትናንትና ደግሞ ቀለበቷን አውልቃ መጣች። ቀለበት ሲፈለግ የሚደረግ ሲፈለግ የሚወለቅ ነው እንዴ? እንደዛ አይሆንም። ሩታ በጣም አወቅሽ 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 ሲሏት የባሏን መጽሐፍ ውሃ ውስጥ ነከረችው ነው አጠበችው እንደሚባለው ሩታ በጣም እየተሳሳታች ነው። ለምን ብላ አቤልን ትወቅሳለች እንዴ? አቤል እኮ እውነቱን እኮ ነው። ከኤፍሬም ጋር እኮ ተናንቋል። ከአብርሃም ጋር እኮ ተናንቋል። በቃ ይቺ ልጅቷ የመጣችው ምንም አይነት ነገር የለም። አቤል ደግሞ ስለተረዳ ነው እንጂ እውነት ሌላ ነገር ቢኖረው ልጅቷም ሌላ ሀሳቤ ቢኖራት አቤል እዚህ ነገር ውስጥ ልጅቷን ይዟት አይመጣም ነበረ። ትክክል። ግን በቃ አብርሃምን በቃ ጭንቀቱን ችግሩን ልካፈለው እንዴ፣ ጭንቀታችንን ችግራችንን ከሆዳችን ውጥት አድርገን ለሰው ስናካፍል ነው አይደለም የሚቀለን ቤተሰብ። እሷም በቃ አመጣጧ እንደዛ ብላ ነው እንጂ በሌላ ነገር አስባ ብትመጣ ኖሮ ማለት ነው ያው ቆይቶ ቆይቶ እንደው በወንድና በሴት መካከል best friend ና የልብ ጓደኛ የሚባለው ነገር ስለሌለ ቆይቶ ቆይቶ አንዳቸው መገልበጣቸው ስለማይቀር ወደ ፎንቃ ማለት ነው ያ ነገር እንዳይፈጠር እንጂ አሁን ላይ ምንም የተፈጠረ ነገር የለም። አቤላም ይህንን ነገር አስባ ብትመጣ ኖሮ ልጅቷ በቃ እንደማያገናኛቸው እርግጠኛ ነኝ እኔ። ምክንያቱም አቤላ እንትና ሩታና አብርሃም እንዲታረቁ በጣም የሚፈልግ ሰው ነው እንጂ ተወቃሽ ሰው መሆን የለበትም። ሲጀመር አልፈልግም ብላ የሆዷን በሆዷ አድርጋ ውስጧ እየተንጨረጨረ የእውነት እየተናደደች በጥርሷ እየሳቀች አመድ መስላ ቪዲዮ ላይ ከምትመጣ ማለት ነው። በዛ ላይ ደግሞ እሷ በምትጨነቅበት ሰዓት ጽንሱ ቤተሰብ ማንንም ሐኪም አማክሩ፣ የእውነት ሐኪም ጠይቁ። ጽንሱ የልብ ምቱ ይደነግጣል። በቃ እሷ ስትጨነቅ ጽንሱም ይደነግጣል፣ የልብ ምቱ ይጨምራል፣ ልቡ በጣም ትመታለች። በዛን ሰዓት ደግሞ በጣም ብዙ ችግር ያለበት ልጅ ልትወልድ ትችላለች። ለምን ይሄንን ታደርጋለች? ራሷም ደስተኛ አይደለችም። ውስጧ ያለውም ጽንስ ደስተኛ አይሆንም። እንዴ የልብ በሽተኛ ልጅ ልትወልድ ነው እንዴ? ለምንድን ነው ራሷን እንደዚህ የምታደርገው? ደግሞ ድራማ ነው እናንተ ምን አገባችሁ ምናምን ነገር ተው ብሎ ማስታረቅ፣ ሰድቦም መክሮም ማስታረቅ ያባት ነው እንጂ አንቺ የአብርሃም ዳይፐር፣ አንቺ የሩታ ዳይፐር እያላችሁ በ comment የምትሰዳደቡ ጥሩ አይደለም። ሩታ እያደረገችው ያለችው ጥሩ አይደለም። አብርሃም ልጁን ተቀበለ አይደል እንዴ? መንገድ ላይ ወድቆ እንኳን ቢያገኘው ትቶት ሊሄድ ነው? ትቶት አይሄድም፣ እርግጠኛ ነኝ። ግን ያጠፋው ነገር አንደኛ ለፖሊስ ያለማመልከቱ፣ ሁለተኛ ነገር ደግሞ እንደው ወታም ቢሆን ሩታ ወታለች፣ ውጪ ናት። እንደው ምንም ቢሆን አልተፋቱም አይደለ? ባልና ሚስቶች ናቸው አይደል? እሷንም ማማከር ያችን ብትሆን መቅደስ ብትሆንም ማለት ነው። ይህንን ውሳኔ ስትወስን ልጁን ለአብርሃም ለመስጠት ስትወስን ሩታ የምትባል ሴት አለች በአብርሃም ሕይወት ውስጥ አሁን ቢለያዩም ማለት ነው። ለሩታም ጠርታ እባክሽ ብላ መናገር አለባት ነበረባት። እንደገና ደግሞ ለምን አልነገርከኝም? እሷ ልጅቷ ሄርሜላ እንደዚህ አይነት ነገር እንደምታደርግ ለምን አልነገርከኝም? ምናምን ብላ አቤልን ስትወቅሰው ነበረ። እሷ ቢነገራትስ እሺ ልትል ነው? ቢነገራትስ ይሁን በቃ እኔም እኖርበታለሁ ብላ ልትል ነው? ደረቅ አይደለች እንዴ? እንዴ አቤልን አጥረግርጋ ወይ ደግሞ አብርሃምን አጥረግርጋ ምናምን ነገር ምክንያቱም እኔ ብቻ ነኝ አዋቂ፣ በቃ እኔ ነኝ። አንድ ሰው ንግግር አወቀና አዋቂ አይባልም። አይ እንዴ ያልተማረም ሰውም እኮ ተናግሮ ሰውን ማሳመን ይችላል እኮ እንዴ። ሩታ ይሄን ነገር ላረግ ነው ልናረግ ነው ነይ ቢላት አሁን እውነት ሩታ ልትመጣ ነው በዚህ ድርቅናዋ? እንዳትሳደቡ ይኸውላችሁ፣ ሀቅ ሀቁን ተናገሩ። ሀቅ የመናገር ጥሩ ነው የእውነት ሀቅ ሀቅ ተናገሩ፣ አትሳደቡ። ሰውን ለመሳደብ አቸኩሉ። ሩታ እንደዚህ የምትናገረው ተምራ ነው። እሺ እንበል ድግሪ ለድግሪ ነበረ ትምህርቷን ስትማር የነበረው ገባችሁ አይደለ? አንዳንዶቻችሁ ደግሞ በቃ የስድብ ድግሪ የጫናችሁ አላችሁ። ገባችሁ? የስድብ ድግሪ ሩታ እንደዚህ perfect ሆና የምትናገረው ስለተማረች ነው። Okay። ግን ደግሞ አንድ ሰው ተማረ ተብሎ ይሄን ያህል ሲናገር አዋቂ ነኝ ብሎ ራሱን ማሰብ የለበትም። ያልተማረም ተናግሮ ሰውን ማሳመን ይችላል። እና ሩታ እንደዚህ ከምትንጨረጨር ከምትንገበገብ እንትን ከምትል እኔ ምንም አልመሰለኝም ምናምን ነገር በጣም መስሏታል። በጣም መስሏት ተንገብግባ ነው የመጣችውና እንትናን ያው መንገድ አግኝታ ማለት ነው።
እና እዩ መንገድ ከፈተላት፣ ቤተሰብ እዩ መንገድ ከፈተላት አቤላን ለማናገር ማለት ነው፣ እንዲመቻት መታ ልባ ውስጥ ያለውን ነው ያወጣችው። ምንም ባይመስላት ኖሮ ወታ ይሄን ያህል አቤላንም ለመውቀስ እራሷንም እንዲህ ለማናደድ እንትና ሚዲያ ላይ ይዛው አትመጣም ነበር። እራሷን ሚዲያ ላይ ይዛ አትመጣም ነበረ አቤላን ለመውቀስ ማለት ነው። ሰው ስለሚናደድ ስለሚመስለው ነው። ያ ጉዳይ ያገባኛል፣ የራሴም ጉዳይ ነው፣ ለምን እንደዚህ ይሆናል ብዬ ስጨነቅበት ሲያገባኝ ነው እንደሚመለከተኝ ሳቅ ነው ሄጄ እዛ ጉዳይ ላይ የምጋፈጠውና ያ ደግሞ ጉዳይ አድራጊውን ሰው ሄጄ የምናገረው ከእሱ ጋር የምዋቀሰው እንጂ እኔ ምንም በማይመስለኝ ነገር ውስጥ ገብቼ ከሰው ጋር አልዋቀስም፣ አልጣላም። ምንም ካልመሰላት ሩታ አርፋ ትቀመጥ ነበር እንጂ መታ ራሷን ሚዲያ ላይ አጋልጣ አቤላን አንተነ የነገሩ ተሳታፊ እንዴት ብላ አቤላን አትወቅሰውም ነበር። እኔ እኮ ምንም አልመሰለኝም፣ የፈለገችውን ነገር ታርግ፣ የፈለገውን ነገር ስለመሰላት ነው መታ አብርሃምንም ገና ልክ ልኩን ትነግረዋለች እኮ እሷ ሩታ አታፍርም። የእውነት አቤላን ስለመሰላት ነው መታ የተዋቀሰችው የተናገረችው። ባይመስላትማ አርፋ ትቀመጥ ነበረ። ግን ውስጧ በቃ በጣም እርር ድብን ስላለ ነው መታ የተናገረችው። እንዳትሳደቡ፣ እውነት ነው። በቃ ሀቅ ሀቅ ነው። አሁንም ተስተካክላ ቤቷ መመለስ ትችላለች። አብርሃም መቶ ለጠየቀው ሰው በጠቅላላ ቤቱ ክፍት ነው ትምጣ ነው የሚለው። እንግዲህ አባቱ ለመኗት። እንዴ እናንተ የምትሳደቡ ሰዎች እኔን እኮ አይደለም የሰደባችሁኝ፣ ግን በ comment በጣም ትሰዳደባላችሁ። የምትሰዳደቡ ሰዎች አንደኛ ሜላት ወጥታ አናቃችሁም ከነ መፈጠራችሁ ከነ አናቃችሁም ብላለች። ሁለተኛ ነገር ደግሞ ማለት ነው እስቲ እንደው በሰውኛ አስቡ። እኛን የሚያክሉ ሰውዬ አገር አቆራርጠው መጥተው አብርሃም ቤት ቁጭ ብለው ሩታን ሲጠብቁ አስታርቄ በቃ አግባብቼ ነው የሚሄደው ብለው እሺ ብላቸው እኮ ነው እንዴ የቀረችባቸው። ጭራሽ እኮ ሩታ እኮ ሰውን አታከብርም እኮ የእውነት እውነቴን ነው እንዴ። ምን ማለታችሁ ነው? ትወዳዋታላችሁ? እሺ እኛም እንወዳታለን አንጠላትም። ግን የምታደርገው ስራ ስለሚያስጠላ ህይወቷንም እያሳጣት ስለሆነ ከእንደዚህ አይነት ነገር መቆጠብ አለባት ብለን ነው ወተን የምንናገረው እንጂ እኛ ሩታን ጠልተናት አይደለም። ለምን እንጠላታለን እንዴ? ጓደኞቿ ወንድሞቿ ባልሆኑ ሰዎች አይደል አብርሃምን ከፍ ዝቅ እያደረገች እያሰደበችው ወንድሞቿ ባልሆኑ ሰዎች ከፍ ዝቅ እያስደረገች እያሰደበችው አንገቱን ደፍቶ ታግሶ እሺ ብሎ የሚሄድ ሰው እኮ ነው። አሁን ሄርሜላ መታ ስጦታ ብትሰጠው አድናቂክ ነኝ ብትለው ምን ችግር አለው እንዴ? የተከራየሁት ቤት ነው ኑ እዩልኝ ብላ አይደል እንዴ ሩታ እነ ኖቤልን ጎትታ ቤቷ፣ ያውም ወንዶችን የማታውቃቸውን ዘመድ ያልሆኑ እንኳን በምንም የማይገናኙ ቤቷን ስታሳይና ቡና ስታፈላበት የነበረው ቢያንስ አብርሃም ውጭ ነው የተገናኛት ይች ልጅ ነው። እሱንም እየፈራ ሩታ አሁንም ቢሆን አብርሃምን መውቀስ ነው የያዘችው እንጂ ወደ ቤቷ ተመልሳ ኑሮዋን ማስተካከል እንዴ ቤቷን እያፈረሰች እኮ ነው። ኑሮዋን አላስተካከለችም። አሁንም ቢሆን አብርሃም ከዚህ ነገር እያፈገፈገ እንኳን ከሄርሜላ ጋር እንዳይሆን እየጣረ እንኳን ሩታ ወቀሰዋ አብርሃምን ነው እውነት ለመናገር ቤተሰብ እና ሩታ ልክ አይደለችም፣ ልክ አይደለችም።